ኤርትራ በአፋርና ሶማሌ መካከል ኢሳ ግጭት ውስጥ እጁ አለበት። በዚህ በአልሸባብ ግጭት እጁ አለበት። በዛ በሱዳን በኩል በሳምሪ በኩል የሚደረገው እንቅስቃሴ እጁ አለበት። በሸኔ በወለጋ በኩል እጅ አለበት። በሁመራ ፋኖ በኩል እጁ አለበት። በደብረ ጽዮን ከሰሞንኛ ድንፋታ በስተጀርባ እጁ አለበት። የኤርትራ መንግስት ቢሞት እኮ ነው ኢትዮጵያ ሰላም ልታገኝ አይፈቅድም። ለምን አታውቁማ? እናንተ የማታውቁት ሚስጥር ምንድን ነው? የኤርትራ መንግስት የሚያውቃት አንዲት ነገር አለች። ይህን ሁሉ የሚያደርጉት ለምንድን ነው ብላችሁ ጠይቁ። ይህን ሁሉ የሚያደርጉት እኮ ምክንያቱ ገብቷችኋል። አሰብን እንደሰረቁ ስለሚያውቁት እኮ ነው። አሰብ የእነሱ እንዳልሆነ ያውቁታል ጠንቅቀው። ዶክተር አብይ መጣ፣ naval base አቋቁማለሁ አለ። አየህ፣ ህዳሴ ገነባለሁ አንድ፣ መንገድ ገነባለሁ ሁለት፣ navy እገነባለሁ ሶስት። በቃ ይሄ ነው። እነዚህን ሶስት ነገሮች ካላደረግ ኢትዮጵያን እንደ ሀገር ማሳደግ አትችልም። ካሳደግክ፣ እነዚህ ሶስት ነገሮች ካሳደግክና ኢትዮጵያን ብልጽግና የምታረጋግጥ ከሆነ ከኤርትራ ጋር በፍጹም ሰላም ሊኖር አይችልም። ምክንያቱም ኢትዮጵያ ካደገች፣ ኢትዮጵያ ከፈረጠመች፣ ኢትዮጵያ ጉልበት ካገኘ አሰብን ትወስዳለች ብሎ ይላል። አንተ ባታስበው እሱ ያስበዋል። በታሪክም በማንኛውም አግባብ ማለት ነው አሰብ የኤርትራ እንዳልሆነ ያውቁታል። ስለሚያውቁ ምን ያደርጉሃል? እረፍት ይነሱሃል። ለምን? እረፍት ካገኘ አሰብ እንደምታስመልስ ያውቁታል። የሰረቁትን እንደምትወስድባቸው ያውቁታል። ለምን? የእነሱ እንዳልሆነ ያውቁታል። ስላልሆነ እኮ ማለሙት ሻዕቢያን ኢሳያስን ማስወገድ ወይም አሰብን ማስመለስ፣ ኃጢአቱን መመለስ፣ ኃጢአቱን ማስወገድ ይሻለናል። እሱ ይበጀናል። ከዛስ ያለዛስ እረፍት አታገኝም።